ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ በኢንፎርም አፍሪካ እና በአዲስ ዘይቤ ዲጂታል ሚዲያ ትብብር ተዘጋጅቶ በአርትስ ቲቪ የሚቀርብላችሁ ሳምንታዊ የሀቅ ቼክ ፕሮግራማችን ነው። ሀቅ ቼክ በሳምንት ውስጥ ከሀገራችንና ከሀገራችን ውጭ ሲዘዋወሩ የነበሩ ሀሰተኛና አወዛጋቢ መረጃዎችን እያጣራ የሚያቀርብ ፕሮግራም ሲሆን በዚህ ሳምንት አብረናችሁ የምንቆየው እኔ ኪሩቤል ተስፋዬ እንዲሁም ባልደረባዬ ሚኪያስ ቁምላችሁ እንሆናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም ሚኪ።
ሰላም ኪራ፣ አለን ይመስገን።
እንዴት ነህ? ሳምንቱ እንዴት ነበር?
ሳምንቱ ጥሩ ነበረ። የተለያዩ ሀሰተኛ መረጃዎች በዚህ ሳምንትም እንደ ከዚህ ቀደሞቹ ነበሩ። እንግዲህ የተለያዩ መረጃዎችን ይዘን ለተመልካቾች ይዘን መተናል። ከመጀመሪያው እስኪ እንጀምር። ምንድን ነው የያዝከው መረጃ?
የመጀመሪያው መረጃችን የሚሆነው የኢትዮጵያ አጠቃላይ የዕዳ ክምችት ጋር ተያይዞ ሲዘዋወር የነበረ መረጃ ነበር። በተለይ ደግሞ መረጃዎቹ በትግራይ ቴሌቪዥን እና በድምፀ ወያኔ DW ቴሌቪዥን ላይ ሲሰራጭ የነበሩ መረጃዎች ነበሩ። መረጃዎቹ ምንድን ነው የሚሉት? በተለይም ደግሞ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ዓመት ከፈረንጆቹ 2018 ዓመት ጀምሮ እስካሁን እስካለንበት 2022 ድረስ የሀገሪቱ አጠቃላይ የዕዳ ክምችት መጠን ከዓመት ዓመት በፍጥነት እየጨመረና በእጥፍ ማለት በሚቻል መልኩ እየጨመረ ነው በማለት ነበር እንግዲህ ሁለቱም የቴሌቪዥን ጣቢያዎች ሲገልጹ የነበረው ማለት ነው። ለምሳሌ አሁን ትግራይ ቴሌቪዥን ሐምሌ 15 2014 ዓ.ም ላይ ያሰራጨው መረጃ ምንድን ነው የሚለው? ከፈረንጆቹ 2018 ያ ማለትም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበት ዓመት ላይ አጠቃላይ የሀገሪቷ የዕዳ መጠን ወደ 28 ቢሊዮን የአሜሪካን ዶላር እንደነበር ተናግሮ አሁን በያዝነው ዓመት በፈረንጆቹ 2022 ደግሞ የአጠቃላይ የሀገሪቷ የዕዳ መጠን ወደ 56.6 ቢሊዮን የአሜሪካን ዶላር እንደደረሰ ነበር የገለጸው ማለት ነው። ከዚህ በተጨማሪ ደግሞ DW TV ማለትም ድምፀ ወያኔ ቴሌቪዥን ደግሞ ሐምሌ 19 ቀን ደግሞ ያጋራው መረጃ ምንድን ነው የሚለው? ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ የሀገሪቱ የዕዳ መጠን አሁንም በፍጥነት እየጨመረ እንደሆነ በመግለጽ ቪዲዮዎችን ሲያጋራ ቆይቶ ነበረ። ነገር ግን እነዚህ ሁለቱም ትግራይ ቴሌቪዥንም DW ቴሌቪዥንም ያጋሩት መረጃ እንዲሳሳቱ ያደረጋቸው አንድ source ነበረ፣ አንድ ምንጭ ነበር። ያ ምንጭ ምንድን ነው? ቢቢሲ አማርኛው ያጋራው አንድ መረጃ ነበር። መረጃው ምንድን ነው የሚለው? ደርግ ከስልጣን ሲወርድ በዛ ሰዓት የነበረው አጠቃላይ የሀገሪቱ ዕዳ ወደ 9 ቢሊዮን የአሜሪካን ዶላር እንደነበረ ይገልጻል ማለት ነው። ከዛ በኋላ በ2006 የፈረንጆቹ ዓመት አጠቃላይ የሀገሪቱ ዕዳ በተለያዩ ቅናሾች ተደርጎ ማለት ነው ወደ 2.2 ቢሊዮን የአሜሪካን ዶላር እንደደረሰ ተናግሮ ነበር። ነገር ግን ከዚህ ካጋራው ጽሁፍ ውስጥ ለእነዚህም ለትግራይ ቴሌቪዥን፣ ለድምፀ ወያኔም ከእንደገና ለተለያዩ የማህበራዊ ሚዲያ ገጾች ላይ እንዲሳሳቱ ያደረጋቸው አንድ part ነበረ። ከዛ መካከል ምንድን ነው የሚለው? አንደኛው የዓለም ባንክ ባወጣው መረጃ፣ World Bank በ2020 ባወጣው መረጃ የአገሪቱ የኢትዮጵያ የዕዳ መጠን 30.6 ቢሊዮን የአሜሪካን ዶላር እንደሆነ ተናግሮ ነበረ። ከዛ በኋላ ከ2 ዓመት በኋላ ማለት ነው በ2022 አሁን በያዝነው ዓመት ላይ ደግሞ የሀገሪቱ የዕዳ መጠን ወደ 56.6 ቢሊዮን የአሜሪካን ዶላር እንደደረሰ ተናግሯል። ነገር ግን ይሄ 56.6 ቢሊዮን የአሜሪካን ዶላር ሲል አጠቃላይ ብሎ ነው የተናገረው። የሀገሪቱ የውስጥም የውጭም የአጠቃላይ ዕዳ 56.6 ቢሊዮን የአሜሪካን ዶላር ነው ብሎ ነበረ የገለጸው ማለት ነው። ስለዚህ የተለያዩ ማህበራዊ ሚዲያዎችም እነዚህ የቴሌቪዥን ጣቢያዎችም ይህንን ክፍል ወስደው ነው እንግዲህ ሲያጋሩ የነበሩ ማለት ነው በስፋት። ከዚህ ጋር ተያይዞ አንድ ሀገር ብድሮችን ስትበደር ሁለት አይነት የብድር መንገድ አለ። ወይም ደግሞ የብድር የዕዳ ክምችት ሲታይ external የሚባል አለ፣ ከውጭ ተቋማቶች የሚበደሩት ብድር ነው። Internal debt ደግሞ የሚባለው ሀገራቶች ውስጥ ሀገር ውስጥ ባሉ ከተቋም ተቋማቶች እርስ በርሳቸው የሚበዳደሩት ዕዳም እንደ አንድ ላይ ተቆጥሮ እንደ ሀገሪቱ የዕዳ ክምችት መጠን የሚጋራበት ሁኔታ ነው ያለው ማለት ነው። ለምሳሌ ያክል የዚህ የሀገራችን የውጭ አበዳሪዎች external creditors የሚባሉት በሶስት ዋና ዋና ክፍሎች ይከፈላሉ። እነዛ multilateral፣ bilateral እና commercial creditors ይባላሉ። በተለይ በዋነኝነት እኒህ multilateral የሚባሉት ትልልቅ ድርጅቶች ሆነው ሲያበድሩ ለትርፍ ብሎ አይደለም የሚያበድሩት። በዋነኝነት ዓላማቸው ትርፍ አይደለም፣ የፖሊሲ ዓላማ ነው ያላቸው። ለምሳሌ እነሱ እንደ World Bank፣ IMF የሚባሉት እነሱ በ multilateral creditors ውስጥ ነው የሚካተቱት ማለት ነው። ነገር ግን እነዚህ የ commercial creditors የሚባሉ በዋነኝነት ሲያበድሩ ትርፍ ላይ ዓላማ አድርገው ነው የሚያበድሩት ማለት ነው። የኢትዮጵያ የዕዳ ክምችት መጠን ላይ የተያዘውን ሪፖርት ለመናገር ያክል የብሔራዊ ባንክ በዚህ በ2020/21 የበጀት ዓመት መጨረሻ ላይ ያወጣው አንድ ሪፖርት ነበር። ሪፖርቱ ምንድን ነው የሚለው? አጠቃላይ የሀገሪቷ የውጭ የዕዳ መጠን external debt ማለት ነው ወደ 29.5 ቢሊዮን የአሜሪካን ዶላር በፈረንጆች July 2021 መጨረሻ ላይ እንደሆነ የገለጸበት ሁኔታ ነው ያለው። ከዛ ባለፈ ደግሞ March 31 ላይ ማለትም በእኛ መጋቢት 22 ላይ የገንዘብ ሚኒስቴር ያወጣው አንድ መረጃ ነበር። በዚህ አሁንም በዚህ በሀገሪቱ የዕዳ ክምችት መጠን ላይ ማለት ነው ምንድን ነው የተናገረው?
ኢትዮጵያ በአሁኑ ሰዓት ላይ ከውስጥም ከሀገር ውስጥም ከሀገር ውጭም ወደ 56.5 ቢሊዮን የአሜሪካን ዶላር ዕዳ እንዳለባት ይገልጻል ማለት ነው። በዛ ዕዳው ላይ ግን ሲናገር ሲከፋፍላቸው ወደ 28.5 ቢሊዮን ዶላሩ ከሀገር ውጭ የተበደረችው፣ ማለትም ከነዚህ multilateral creditors IMF፣ World Bank ከሚያበድሩት፣ ከዛም ደግሞ ከነዚህ ከ commercial creditors፣ ብቻ ከሀገራችን ውጭ ካሉ የአበዳሪ ተቋማቶች የተበደረችው ዕዳ መጠን በአሁኑ ማለት ነው። ቁጥሩ የሚያሳየው እሱን ነው። 28.5 ቢሊዮን የአሜሪካን ዶላር የውጭ ዕዳ ሲሆን የቀረው 28 ቢሊዮን የአሜሪካን ዶላር ደግሞ ሀገር ውስጥ ያለ ማለት ነው። ተቋማት ከተቋማቶች የተበዳደሩት የዕዳ ክምችት መጠን እንደሆነ የገለጸበት ሁኔታ ነው ያለው። ስለዚህ ከዚህ ከሀገሪቷ የዕዳ መጠን ላይ በ percent ለይቶ አስቀምጦታል። 50 ወደ 50.4% የሚሆነው የውጭ ዕዳ ሲሆን 49.6% ደግሞ የሚሆነው የሀገር ውስጥ ዕዳ መሆኑን በዚህ ባወጣው ሪፖርት ላይ ገልጾ ነበር ማለት ነው። S&P የሚባል በዓለም አቀፍ ደረጃ የብድር የሀገራቶችን የብድር መጠን፣ የመበደር አቅም፣ ብድርንም የመመለስ አቅም ላይ rating የሚሰራ ትልቅ organization አለ። እሱ organization ባለፈው ዓመት ያወጣው ሪፖርት ምንድን ነው? ኢትዮጵያ በአሁኑ ሰዓት ላይ የመበደር ብድሩን የመመለስ አቅሟ ከጊዜ ወደ ጊዜ እየቀነሰ ነው በማለት በራሱ rating system ላይ ብድርን መመለስ ወደማትችልበት ቦታ ላይ ነች ያለችው በማለት ያስቀመጠበት ሁኔታ ነው ያለው። ስለዚህ እነዚህ የሚዲያ ተቋማቶች፣ የማህበራዊ ሚዲያ ገጾችም የዚህ የ S&P ያወጣውን ሪፖርትም ተከትለው አሁን ላይ ኢትዮጵያ የብድር የመመለስ አቅሟ አንሷል፣ ከጊዜ ወደ ጊዜ ደግሞ በፍጥነት እየጨመረ ነው በማለት አስተያየቶችን ሲሰጡ ጽሁፎችንም ሲያሰፍሩ ተመልክተን ነበር። ስለዚህ በዋነኝነት የትግራይ ቴሌቪዥን፣ የድምፀ ወያኔን ሪፖርት፣ ከዛ በተጨማሪ ደግሞ የተለያዩ ማህበራዊ ሚዲያዎች ያጋሩትን ሪፖርት ቅድም እንደተናገርኩት mislead ያደረጋቸው ያሳሳታቸው የቢቢሲ ሪፖርት ነበር። ሪፖርቱ ምንድን ነው የሚለው? በፈረንጆቹ 2020 ወደ 30.36 ቢሊዮን የአሜሪካን ዶላር ኢትዮጵያ ዕዳ አለባት ብሎ ነበር የገለጸው። ግን በመቀጠል ምንድን ነው ያለው? አጠቃላይ ከሀገር ውስጥም ከሀገር ውጭም ያለባት አጠቃላይ የዕዳ መጠን ወደ 56.6 ቢሊዮን የአሜሪካን ዶላር ደርሷል በማለት ነበረ ያጋራው ማለት ነው።
ስለዚህ ማለት በስንት ዓመተ ምህረት ማለት ነው?
በፈረንጆቹ 2020 ማለት ነው። በፈረንጆቹ 2020 ኢትዮጵያ ያለባት ዕዳ 30.36 ቢሊዮን የአሜሪካን ዶላር ነው አለ ማለት ነው። ነገር ግን ከ2 ዓመት በኋላ ብሎ ወደ 56.6 ቢሊዮን ዶላር አለባት ብሎ ነበር የተናገረው። ሁለተኛው ላይ ትክክል ነው። ወደ 56.6 ቢሊዮን ዶላር በአሁኑ ሰዓት ላይ እንዳለባት መረጃዎች ያሳያሉ። ነገር ግን መጀመሪያ በፈረንጆቹ 2020 የተናገረው ከውጭ ይሁን ከሀገር ውስጥ ይሁን ከሀገር ውጭ ያለባት ዕዳ ግልጽ ሆኖ አላስቀመጠም።
አጠቃላይ ብድሩን የሚያሳይ አይደለም።
ያ አጠቃላይ ብድሩን አያሳይም ማለት ነው። ስለዚህ አሁን የሀገሪቷ የዕዳ መጠን በፍጥነት እየጨመረ ነው ብለው የተናገሩት በዚህ ምክንያት ነው። አሳስቷቸዋል ማለት ነው የቢቢሲ ሪፖርት። ምክንያቱም የውጭውን የውስጥ ለይቶ አልተናገረም። ነገር ግን ቅድምም እንዳየነው የ Ministry of Finance የገንዘብ ሚኒስቴር ያወጣውን ሪፖርት ስናየው የሀገሪቱ የውጭ የዕዳ መጠን 28.5 ቢሊዮን ዶላር ሆኗል ማለት ነው። ስለዚህ እየቀነሰ የሀገር የውጭ እንደ ውጭ የዕዳ መጠን እየቀነሰ ነው የመጣው። ነገር ግን እንደ አጠቃላይ የዕዳ መጠን የሀገር ውስጡን ጨምሮ እየጨመረ ነው የመጣው። ግን ከውጭ ጋር ካስተያየነው ከሀገር ውጭ የምንበደረው ብድር ግን እያየነው ከመጣ እየቀነሰ እንደመጣ ማየት እንችላለን ማለት ነው። ስለዚህ external debt ወይም ደግሞ ኢትዮጵያ ከሀገር ውጭ የምትበደረው የብድር መጠን እየቀነሰ መጥቷል። ነገር ግን እንደ አጠቃላይ ከሀገር ውስጥም ከሀገር ውጭም ያለባት የዕዳ መጠን እየጨመረ እንደመጣ ያገኘነው ሪፖርት ያሳየናል። ስለዚህ በዚህ ሳምንት እንደ mislead አሳሳች ሆኖ ብዙዎችን ሲያነጋግር የነበረ አንድ መረጃ ሆኖ አግኝተነው ነበር።
ሌላው ሁለተኛው መረጃ ደግሞ ለተመልካቾች የምናደርሰው ከተማሪዎች ፈተና ስርቆት ጋር የተገናኘ ነው። እንግዲህ 12ኛ ፈተና ውጤት በተደጋጋሚ ብዙ ጊዜ የምንሰማው ነገር ነው አይደለ? ፈተና ተሰርቆ ወጥተዋል፣ ፈተናዎች ተሰርቀው ለተለያዩ ማህበራዊ ሚዲያዎች ላይ ወጥተዋል፣ ተጋርተዋል የሚል መረጃ እየተመለከትን ነው የሚገኘው። በዚህኛው ሳምንት ላይም ከ865 ሺህ በላይ ተከታይ ያለው አንድ የፌስቡክ ገጽ የአሁኑ የ12ኞች ክፍል ፈተና ተሰርቆ ወጥቷል በማለት አጋርቶ ነበር። እንግዲህ ይሄ መረጃ በሚገርም ሁኔታ ከ4700 በላይ የሚሆኑ ሰዎች react አድርገውታል ወይንም ደግሞ like አድርገውታል፣ ግብረ መልስ ሰጥተውታል። በተጨማሪም ደግሞ ወደ 1000 የሚሆኑ ሰዎች share አድርገውታል፣ ለሌሎች አጋርተውታል። እና በተጨማሪም እነሱ ከማጋራታቸውን ባለፈ ብዙ ሰዎች ይሄኛውን መረጃ በራሳቸው account ላይ ሲለጥፉት ተመልክተናል። በቴሌግራም group ኦችም ላይ ሲሰራጭ እንደተመለከትን በዚሁ ለማንሳት እንወዳለን። እንግዲህ ምንድነው በሀገራችን የዚህ አይነት ተሞክሮ ወይንም ደግሞ ፈተናን የመስረቅ ተሞክሮ ከቅርብ ጊዜ ወዲህ በጣም እየገነነ እየበዛ እና እየሰማነው የመጣ ነገር ነው። በይፋዊ መልኩ ከ2008 ጀምሮ የተነሳ ነገር እንደሆነ ለማስተዋል ችለናል። በ2008 ዓመተ ምህረት ላይ ግንቦት 22 ቀን ላይ ከእሁድ ወደ ሰኞ አጥቢያ ላይ ማለት ነው በማለዳ የእንግሊዝኛ ፈተና ተሰርቆ በማህበራዊ ሚዲያ ላይ በስፋት ተሰራጭቶ ነበር። ብዙ ሰዎች share አድርገውት ነበር። እንግዲህ ይሄንን የተመለከተው የያኔ የትምህርት ሚኒስቴር የነበሩት አቶ ሽፈራው ሽጉጤም በእኛም የተመለከትነው ጠዋት ላይ የእንግሊዝኛ ፈተና ከመፈተናቸው በፊት ሰዎች እንደተሰራጨ ተመልክተን ነበረ ብለው በጊዜው ተናግረው ነበር እና ከዛም በኋላ ሙሉ ፈተናው እንደተሰረዘም ለመመልከት ችለናል። እንግዲህ ትምህርት ሚኒስቴር ምንድን ነው ያደረገው? ከብርሃንና ሰላም ማተሚያ ድርጅት ጋር ሄዶ ያተመው ድርጅት ማለት ነው ፈተናውን ለማስተያየት ሙከራ አድርጎ ነበረ። እንዳስተያዩትም ፈተናው ትክክል ሆኖ ተገኝቷል። ኮድ 14 የሆነው መሰረቁን ለማወቅ ችሏል። ከዚህም የተነሳ እንግዲህ ሙሉ ፈተናውን ወይንም ደግሞ ሙሉ የፈተና ጊዜውን ውድቅ እንደተደረገና ተማሪዎች ከዚህ በኋላ በሚኖር ጊዜ ወይም በቀጣይ ጊዜ ሊፈተኑ እንደሚችሉ ነበር ያኔ የተገለጸው። እንግዲህ አንዳንድ መረጃዎችን ለመመልከት እንደቻለው ይሄ የፈተና መሰረዝ እና ፈተናው ሌላ ጊዜ እንዲሆን መደረጉ ኢትዮጵያን ከ250 ሚሊዮን ብር በላይ ወጪ እንዳስወጣትና ለሌላም ዕዳ እንድትገባ እንዳደረጋት ነው ለመመልከት የቻለው። በነገራችን ላይ እንደዚህ አይነት ተሞክሮች በኢትዮጵያ ብቻ ሳይሆን እንዲሁም በጎረቤታችን ኬንያም የተለመደ አይነት ነገር ወይም ደግሞ የተተገበረ ነገር እንደሆነ ለመመልከት ችለናል። ለምሳሌ የግብፅን ለመመልከት ብንችል በ2008 ልክ በእኛ ሀገርም በ2008 ፈተና እንደተሰረቀ ሁሉ በግብፅም የ12ኛ ክፍል ፈተና እንደተሰረቀ ለመመልከት ችለን ነበር እና ከዛም የተነሳ የግብፅም ውጤቱን ወይንም ደግሞ ፈተናውን ውድቅ አድርጋ ድጋሚ ፈተና እንዲፈተኑ ተማሪዎች አድርጋ ነበር እና ከ2005 ጀምሮ በግብፅ ሀገር ውስጥ ለተከታታይ 4 ዓመታት እስከ 2008 ዓ.ም. ማለት ነው በተከታታይ ዓመታት ፈተናዎች ሲሰረቁ እንደነበሩ ወይም ሲሰረቁ እንደቆዩ ለመመልከት ችለናል። እንግዲህ የትምህርት ሚኒስትር የሆኑት ፕሮፌሰር ብርሃኑ ነጋ ምንድን ነበረ የገለጹት? የእነዚህ የፈተና መሰረቅ ምክንያቶች ካሏቸው መካከል ሲጠቅሱ የመጀመሪያው ክልሎች ከክልሎች ጋር ለመወዳደር ለመፎካከር ሲሉ የእኔ ክልል የተሻለ ተማሪዎች ውጤት አምጥተዋል ለማለት ሲሉ እንደሚሰረቅ፣ በተጨማሪም ደግሞ የግል ትምህርት ቤቶችም የተማሪዎቻቸው ጥሩ ውጤት እያመጡ እንደሆነ እና ተመራጭ እንዲሆኑም የግል ትምህርት ቤቶች በጣም በብዙ ሚሊዮን የሚቆጠር ብር በማፍሰስ የስርቆት እንደሚካሄድ ነው ለማወቅ የቻለው። እንግዲህ በያዝነው ዓመትም የትምህርት ሚኒስቴር ከዚህ ቀደም የነበረውን የፈተና ችግር ለመቅረፍ ቅድም ያልኳቸውን ችግሮች ማለት ነው የተለያዩ መንገዶችን እንደሚጠቀም ገልጾ ነበረ። የመጀመሪያው ለምሳሌ ከዚህ በፊት በእኛም ጊዜ ፈተና ሲደረግ የነበረው በተለያዩ ትምህርት ቤቶች በመንግስት ትምህርት ቤቶች ነበር። አሁን ግን ፈተናዎችን የሚሰጠው በዩኒቨርሲቲ ማዕከላት በተለያዩ ዩኒቨርሲቲዎች ውስጥ እንደሆነ ተማሪዎችን ወደዛ በመውሰድ ዩኒቨርሲቲ ውስጥ እንደሚደረግ ነው ለማወቅ የቻለው። ሌላኛው ደግሞ እስካሁን ይፈትኑ የነበሩት የ high school ወይንም ደግሞ የትምህርት ቤት አስተማሪዎች ነበሩ። አሁን ግን ዩኒቨርሲቲ ውስጥ ያሉ አስተማሪዎች እንደሆኑ ለማወቅ የቻለው። በተጨማሪም ትዝ የሚል ከሆነ ኪራ እንግዲህ በእኛ ጊዜ ስንፈተን አራት ኮዶች ነበሩ፣ ወይንም የፈተና ቅድመ ሁኔታ በአራት መልኩ ነበር የሚወጣው። አሁን ግን ወደ 12 አድጓል ማለት ነው። 12 አይነት ኮዶች እንደሚኖሩ ነው ለማወቅ የቻለው። በአሁኑ ዓመት የ2014 ተፈታኞች ማለት ነው ፈተና የሚወስዱበት በሁለት አይነት መልኩ ወይንም ደግሞ በሁለት ዙር እንደሆነ ነው የተገለጸው። ከመስከረም 30 እስከ ጥቅምት 11 2015 ዓመተ ምህረት ድረስ እንደሚሆን ነው የተገለጸው። በዚህም ከ984 ሺህ በላይ የሚሆኑ ተማሪዎች ፈተናውን እንደሚወስዱ ነው ትምህርት ሚኒስቴር የገለጸው። እንግዲህ እነዚህ ሁለት ዙሮች እንዴት ናቸው የሚለውን ለመመልከት ያህል የመጀመሪያው ማህበራዊ ሳይንስ ተማሪዎች ብዛት ስላላቸው የመጀመሪያውን ዙር እንደሚወስዱ ከመስከረም 30 እስከ ጥቅምት 3 የሚሆነውን ፈተና እንደሚወስዱ፣ ከዛም በመቀጠል ደግሞ የሁለተኛ ዙሮች ማለት ነው የተፈጥሮ ሳይንስ ከጥቅምት 8 እስከ ጥቅምት 11 የሚሆነውን ደግሞ እነሱ የተፈጥሮ ሳይንስ እንደሚወስዱ ወይም natural science ፈተናቸውን እንደሚያደርጉ ነው ለመግለጽ የቻለው። እንግዲህ በማህበራዊ ሚዲያ ላይ የ2014 ሀገር አቀፍ የ12ኛ ክፍል ፈተና ተሰርቆ ወጥቷል የሚለው መረጃ ሐሰት መሆኑን የትምህርት ምዘናና ፈተናዎች ኤጀንሲ በማህበራዊ ትስስር ገጹ እንዲሁም ደግሞ በመግለጫው ተናግሮ ነበር። እንግዲህ የትምህርት ምዘናና ፈተናዎች ኤጀንሲ የአገልግሎት ዋና ዳይሬክተር የሆኑት ዶክተር እሸቱ ከበደ ምንድን ነበር የገለጹት? ከፈተና ስርቆት ጋር ተያይዞ እየተሰራጨ ያለው መረጃ ሐሰት መሆኑን ለመግለጽ እንወዳለን። ለምሳሌ ከዚህ በፊት የነበረ የአምናን ፈተና ዓመተ ምህረቱን በመቀየር በዚህ ዓመተ ምህረት ለምሳሌ 2013 የነበረውን 2014 በማለት በመቀየር ነው የዚህ ዓመት ፈተና እንደሆነ ለማስመሰል የሞከሩት እንጂ date ኡን በመቀየር ነው የተሰራው እንጂ የአምና ፈተና የቀድሞ ፈተና እንደሆነ ነው ለማወቅ የቻለው ብለው ገልጸዋል ማለት ነው። ስለዚህ የዘንድሮ የ12ኛ ክፍል ፈተና ተፈታኞች የሆኑ ተማሪዎች በማህበራዊ ሚዲያ እየተሰራጨ ያለው ፈተናው ተሰርቋል እያለ የሚሰራጨው የፈተና ይዘት የተለያየ የ history ነው እኛ የተመለከትነው። ሌሎች ፈተናዎችም ሊኖሩ ይችላሉ። ውሸት መሆኑንና ምንም አይነት ፈተና እስካሁን አለመሰረቁን ለማረጋገጥ ችለናል። ወይም ደግሞ መሰረቁን የሚያሳዩ ምንም አይነት እውነተኛ ማስረጃዎችን አላገኘንም። በተጨማሪም እንግዲህ በተመደበላቸው ጊዜዎች ፈተናቸውን እንዲወስዱና መልካም እድልም በዚሁ አጋጣሚ ለሁሉም ተፈታኝ ተማሪዎች እንመኝላቸዋለን ማለት ነው።
ቀጣዩ መረጃችን ደግሞ የሚሆነው ነሐሴ 7 ቀን የተጋራ አንድ መረጃ ነበር።
ይህንን መረጃ እንግዲህ ተመልካቾቻችንም አንተም ተመልክተው ከሆነ በፌስቡክ ላይ ብቻ ሳይሆን በትዊተርም በተለያዩ የማህበራዊ ሚዲያ አማራጮች ላይ በስፋት ሲሰራጭ የነበረ አንድ መረጃ ነበር። መረጃው ምንድን ነው የሚለው? ሶስት ምስሎችን አያይዞ ነበር ሲያጋራ የነበረው። በትግራይ አዲግራት ማለት ነው። Specific ቦታ አዲግራት ነው የሚለው። በዛ አካባቢ እንግዲህ የትግራይ ህዝብ የህወሓትን አገዛዝ ወይም ደግሞ አመራርን ተቃውሞ ሰላማዊ ሰልፍ ወጥቷል ህዝቡ በማለት ነበር እንግዲህ ሶስት ምስሎችን አያይዞ ሲያጋራ የነበረው። እንደምታውቀው ሚኪ፣ በዚህ ጥቅምት 24 የተከሰተው በህወሓትና በፌዴራሉ መንግስት የተከሰተው ግጭት እስካሁን ሰዓት ድረስ እልባትን ማግኘት ያልቻለ ነገር ሆኖ ቆይቷል። ጥቅምት 24 2013 ዓ.ም ላይ በህወሓትና በፌዴራል መንግስቱ መካከል ግጭት ተከስቶ ነበር። እንግዲህ ያ ግጭት እስካሁን ድረስ እልባት ማግኘት አልቻለም። ነገር ግን መንግስት የአንድ ወገን የተኩስ አቁም ስምምነት አድርጌያለሁ ብሎ ያው ለእርዳታ አቅርቦትም በማለት ወጥቶ እንደነበር፣ ሙሉ በሙሉ ሰራዊቱን ከትግራይ አካባቢ አስወጥቻለሁ ብሎ እንደነበር እናስታውሳለን። ነገር ግን የህወሓት ማዕከላዊ ጽሕፈት ቤት አባልና የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ መግለጫ ሰጥተው ነበር። በመግለጫው ምንድን ነው ያሉት? በትግራይ ደቡባዊ አቅጣጫ ላይ በተደጋጋሚ ትንኮሳ እየተፈጸመብኝ ነው ብለው ነበረ። በተለይም ደግሞ ከዚህ ለአንድ ሳምንት ነው የቆየው ትንኮሳው ብሏል። በዛ ትንኮሳ ላይም የአማራ ሚሊሻዎች፣ ፋኖች፣ ከዛ በተጨማሪ ደግሞ የአማራ ክልል ልዩ ኃይሎችም እንደተሳተፉበት፣ መከላከያ ሰራዊትም ኢመደበኛ በሆነ ተሳትፎ በማድረግ እንግዲህ ትንኮሳ እየፈጸመብኝ ነው ብለው ተናግረው የነበረበት ሁኔታ ነው ያለው። ነገር ግን ነሐሴ 9 ቀን ማለት ነው፣ ከዛ በፊት የህወሓት ጥቃት እየደረሰብኝ ቢሆንም ግን ለዛ እስካሁን አጸፋዊ ምላሽ እየሰጠው አይደለም ብሎ የተናገረበት ሁኔታ ነው ያለው። ያንን ተከትሎ የዚህ የህወሓት በመንግስት ትንኮሳ እየተደረገብኝ ነው የሚለውን ሀሳብ በመያዝ መንግስት እንደዚህ አይነት ህወሓት የሚያቀርበው ክስ በፍጹም ሀሰት ነው ብሎ የተናገረበት ሁኔታ ነው ያለው። ያንን ተከትሎ በቅርቡ ደግሞ ጌታቸው ረዳ ይህ የመንግስት ያደረገበትን ትንኮሳ ተከትሎ ይሄ የተኩስ አቁም ስምምነቱ technically ፈርሷል በማለት ወደ ግጭት ውስጥ እንደገቡ የምናገኛቸው መረጃዎች ያሳዩናል። ይህን ተያይዞ የተጋራው መረጃ በስፋት በዚህ በፌስቡክ እና በትዊተር የተጋራው መረጃ ላይ ተመስርቶ ምስሎቹን ለማጣራት ጥረት አድርገን ነበር። በተለይም የመጀመሪያውን ምስል የዛሬ 2 ዓመት ነሐሴ 29 2012 ዓ.ም ላይ በአንድ የፌስቡክ ገጽ ላይ ተጋርቶ አግኝተነው ነበር። ነገር ግን ይህንን ምስል ስናገኘው ይህ ምስል ብቻ ሳይሆን ከሌሎች ሁለት ምስሎች ጋር ተያይዞ እንደተጋራ ማጣራት ችለናል። እነዛ ምስሎች በተለያዩ አቅጣጫዎች የተነሱ እንደሆኑ ያገኘነው መረጃ ያሳየናል። ይህም ፎቶ ተያይዞ የተጋራው መረጃ ጽሁፉ ምንድን ነው የሚለው? ትግራይ ትመርጣለች በማለት ነው። በሰዓቱ እንግዲህ በሌላው አካባቢ የኮሮና የፓንደሚኩን መስፋፋት ተከትሎ ምርጫ እንዳይደረግ ለሆነ ጊዜ ያክል ተራዝሞ እንደነበር እናስታውሳለን። ነገር ግን በዛ ሰዓት ላይ በትግራይ ክልል ራሳቸውን ችለው ምርጫ እንዳደረጉ እናስታውሳለን። ይሄኛው የፌስቡክ post ም የሚያሳየው ያን እንደሆነ ማረጋገጥ ችለናል። በሰዓቱ ትግራይ ትመርጣለች ተብሎ ሰላማዊ ሰልፍ ወጥተው እንደሆነ መረጃዎች ያሳዩናል ማለት ነው። ሁለተኛውን ምስል ለማጣራት ባደረግነው ጥረት ደግሞ የዛሬ 2 ዓመት ታህሳስ 30 ላይ ቦርከና.com በተሰኘ አንድ ድረገጽ ስር አግኝተነዋል። ያ ድረገጽ ላይ ያስነበበው ይህ ምስል አያይዞ ያስነበበው ጽሁፍ ምንድን ነው የሚለው? በሀረማያ ዩኒቨርሲቲ በተማሪዎችና በጸጥታ አካላቶች መካከል ግጭት ተፈጥሮ ነበረ። ያንን የሚያሳይ ምስል እንደሆነ ያገኘነው መረጃ ያሳየናል ማለት ነው። ከዛ በመቀጠል ሶስተኛው ምስል ደግሞ ከዚህ በፊት ግንቦት 11 2012 ዓ.ም ላይ በተለይም በዚህ አሁንም ይሄ አዲግራት ላይ ሰላማዊ ሰልፍ አለ ምናምን የሚባለው ነገር አሁን የመጣ አይደለም። ከዚህ በፊትም የዛሬ 2 ዓመትም የዛሬ ዓመትም በአዲግራት አካባቢ የትግራይ ህዝብ ህወሓት ላይ አመፅ እየፈጠረ እንደሆነ ወይም ደግሞ አመፅ እያስነሳ እንደሆነ በማለት በተደጋጋሚ ሲጋራ ነበር። ታዲያ ይህንን ምስልም አሁን ይሄ ቦርከና.com ላይ ካገኘነው ምስል ጋር ሁለቱ ተያይዞ ማለት ነው የዛሬ 2 ዓመት ላይ አሁንም አዲግራት ላይ አመፅ እየተቀሰቀሰ እንደሆነ ህወሓትን በመቃወም ማለት ነው የተጋራ ምስል እንደሆነ አግኝተነዋል። ስለዚህ ይሄ ወቅታዊ ምስል እንዳልሆነ፣ ከዚህ በፊትም የተጋራው አዲግራት ላይ እንደሆነ ተደርጎ ቢሆንም ያገኘናቸው ምስሎች በፍጹም ሀሰት መሆናቸውን ማረጋገጥ ችለናል። ሚኪ።
በጣም አሪፍ። እንግዲህ ሌላኛው ደግሞ በትዊተር ያገኘነው አንድ መረጃ ነበረ። ምንድነው ያ መረጃ የሚያሳየው? በአማራና በአፋር ክልል ላይ የሚገኙ የጤና ተቋማትን pharmaceutical መደብሮች እንደተዘረፉና እንደወደሙ የሚያሳይ ምስል አያይዞ እና ከጽሁፍ መግለጫ ጋር አጋርቶ ነበር። እንግዲህ የጽሁፉ ምንድን ነበረ በመጨረሻ የሚለው? የኢትዮጵያ መልስ ትፈልጋለች እና ይሄንም ደግሞ የዓለም የጤና ድርጅትን የሚጠይቅ ጥያቄ ነበር። የዓለም የጤና ድርጅት መልስ ለኢትዮጵያ ሊሰጣት ይገባል የሚል አይነት መልክ ያለው ጽሁፍ አያይዞ ነበረ። ከዛም ጋር ደግሞ እንዲሁ ምስል አያይዞ ነበር። እንግዲህ ምንድነው ለማድረግ የቻለው? ምስሉን ለማጣራት ነበረ ሙከራ ያደረግነው። የተጠቀመው ምስል፣ ይሄ ጽሁፍ የተጠቀመው ምስል ወይንም ደግሞ መረጃውን ይገልጽልኛል፣ መረጃውን ያጋራልኛል ወይንም ደግሞ የመረጃውን ሀሳብ ያሳይልኛል ብሎ የገለጸው ምስል ከዚህ በፊት የነበረ በኤርትራ ሀብ በተሰኘ ድህረ ገጽ ላይ በ2013 ዓ.ም. ማለት ነው የኤርትራ ሰራዊቶች ትግራይ ውስጥ ያደረሱት ጉዳት በሚል ጽሁፍ ውስጥ የተገለጸ ወይም ደግሞ የተካተተ ምስል እንደሆነ ነው ለመመልከት የተቻለው። ከዚህ ምስልም በተጨማሪ ወደ ደርዘን የሚያህሉ ሌሎች ምስሎችም አብረው ተካተውበት የነበረ ጽሁፍ እና በማርቲን ፕላውት የወጣ ጽሁፍ እንደሆነ ለመመልከት ችለናል። እንግዲህ የዚህ ጽሁፍን source ወይንም ደግሞ ዋና ምንጩ ምን እንደሆነ ለመመልከት ችለን ነበረ። እዛም ምንጩን ይጠቅሳል የዚህ ምስል ማለት ነው። ይሄ ምስል ከየት እንደተገኘ ከአሶሺየትድ ፕሬስ ከሆነው የምስራቅ አፍሪካ chief photographer ከሆነው ቤን ከንተር ከተባለ ግለሰብ እንደተገኘ ነው የሚገልጸው። የግለሰቡ የራሱ የሆነ ድህረ ገጽ አለው። እዛ ድህረ ገጽ ላይ ሄደን ለመመልከት ችለን ነበር። እንግዲህ በዛ በድህረ ገጹ ላይ ባገኘነው ምስሉን ስናገኘው በድህረ ገጹ ላይ ማለት ነው description ነበረ። ምንድነው የሚለው? በሰሜን ኢትዮጵያ ትግራይ ክልል ሀውዜን ውስጥ የኤርትራ ሰራዊቶች በሆስፒታል ውስጥ ያደረጉት በሕክምና ቁሳቁሶች ላይ ያደረጉት ዝርፊያና ውድመት የሚያሳይ ምስል እንደሆነ ነው በዛው አብሮ ለመግለጽ የሞከረው ማለት ነው። ስለዚህ ይሄ የትዊተር account አሁን ተመልካቾች በምስሉ ላይ ወይም ደግሞ በ screen ላይ የሚመለከቱት የምስል ከዚህ በፊት የነበረ በ2013 የተጠቀሙበት የድሮ ምስል እንደሆነ ለማረጋገጥ ችለናል። ምስሉ በአፋርና በአማራ ክልል ላይ የደረሰን ጥቃት የሚያሳይ ሳይሆን ከዚህ በፊት የነበረ የኤርትራ ሰራዊቶች በትግራይ ክልል ያደረሱትን ጥቃት የሚያሳይ ምስል እንደሆነ ነው ለማረጋገጥ የቻለው። መጨረሻ የያዝነው አንድ መረጃ አለ። ይህም መረጃ ምንድን ነው? እንግዲህ የጠቅላይ ሚኒስትር ልጅ ናት በማለት አንዲትን ግለሰብ ወይም ደግሞ አንዲትን እንስት በብዙ ማህበራዊ ሚዲያዎች ላይ ሲዘዋወር የተመለከትነው አንድ መረጃ ነበረ። ስለሱ መረጃ ነው ለተመልካቾች ይዘን የምንቀርበው። እንግዲህ ኪራ ምንድን ነው የሆነው? ታህሳስ 3 ቀን ላይ 2009 ዓ.ም ማለት ነው ኢትዮቲዩብ በተሰኘ አንድ የዩቲዩብ ቻናል ላይ ስጦታ የተሰኘ ወይም ስጦታ ሾው የተሰኘ ፕሮግራም አለ። በዛ ፕሮግራም ላይ ምንድን ነው የሚሆነው? በአሜሪካና በአካባቢው ያሉ ስኬታማ የሆኑ ግለሰቦችን፣ አርአያ ይሆናሉ የሚባሉ ግለሰቦችን እያቀረቡ እንግዲህ interview ያደርጓቸዋል ወይም ደግሞ ከነሱ ጋር ቃለ ምልልስ ያደርጋሉ ማለት ነው። እንግዲህ በዚህ ፕሮግራም ላይ የመጀመሪያ ተጋባዥ የነበረችው እቺ ትውልደ ኢትዮጵያዊቷ ኤደን አብይ የተባለችው ግለሰብ ነበረች። እንግዲህ ግለሰቧ በወቅቱ በትምህርቷ ካስመዘገበችው ውጤታማነት በተጨማሪም እንግዲህ በዋይት ሀውስ ውስጥ የ internship ፕሮግራም አግኝታ እንደነበረ ነው የተገለጸው። እንግዲህ ይህ መረጃ ከ118 ሺህ በላይ ጊዜ እንደታየ ወይንም ደግሞ 118 ሺህ የሚሆኑ ግለሰቦች እንደተመለከቱ ነው ለማየት የቻልነው ማለት ነው። እንግዲህ ይሄን መረጃ ነው ወይንም ደግሞ ይሄን ቪዲዮ የአብይ ልጅ በማለት እቺን ግለሰብ፣ እቺን ወጣት በተለያዩ የማህበራዊ ሚዲያዎች ላይ ሲጋራ እንደነበረ ለመመልከት ችለናል። የዚች እህት ወይንም ደግሞ የኤደን አብይ መልክና የወይዘሮ ዝናሽ ታያቸው መልክ ይመሳሰላል በማለት ነው በማመሳሰል ብዙ ሰዎች ሲያጋሩት የነበሩ። ነገር ግን የኢትዮቲዩብ founder የሆነውም ግለሰብ በማህበራዊ ትስስር ገጹ ላይ ይሄ መረጃ ሀሰት እንደሆነ እና እነሱ ያቀረቡት ኤደን አብይ የምትባል ትውልደ ኢትዮጵያዊ የሆነች ግለሰብ እንጂ የጠቅላይ ሚኒስትር አብይ ልጅ አለመሆኗን ነው ለመመልከት የቻለው ማለት ነው። ከዚህ በመቀጠል እንግዲህ አንድ የዩኒቨርሲቲ ምረቃ ላይ ወይንም ደግሞ በሜሪላንድ ዩኒቨርሲቲ ውስጥ ምረቃ ፕሮግራም ላይ ከተማሪዎች መካከል ወጥታ ንግግር አድርጋ ነበረ። በንግግሯ መጨረሻ በአማርኛ ማለት ነው እንኳን ለዚህ ጊዜ አበቃችሁ ብላ ተማሪዎችን አበረታታ ነበረ። እንግዲህ ይሄን መረጃም ወይንም ደግሞ ይሄን ቪዲዮ ብዙ ሰዎች የጠቅላይ ሚኒስትር አብይ ልጅ በማለት ሲያጋሩት እንደነበረ የምርቃቱን ቪዲዮ ለመመልከት ችለናል ማለት ነው። ይሄ በብዙ ማህበራዊ ሚዲያ ላይ የጠቅላይ ሚኒስትር አብይ አህመድ ልጅ ናት እየተባለ የሚዘዋወረው የኤደን አብይ ምስል የጠቅላይ ሚኒስትር እውነትም የጠቅላይ ሚኒስትር አብይ አህመድ ልጅ መሆኗን ለማረጋገጥ ሙከራ አድርገን ነበረ። ምንድነው የመጀመሪያ ያደረግነው ነገር? የጠቅላይ ሚኒስትሩ ዊኪፒዲያን ገጽ ለመመልከት ችለን ነበረ። ጠቅላይ ሚኒስትሩ በዊኪፒዲያ ገጽ ላይ ሶስት ልጆች እንዳላቸው ነው የሚገልጸው። የዲቦራ አብይ የምትባል፣ ከዛ ደግሞ ራኬብ አብይ፣ ከዛ ደግሞ አቤን አብይ የሚባሉ ሶስት ልጆች እንዳላቸው እንዲሁም ደግሞ ብዙ ኢትዮጵያውያንም ሊያስታውሱት እንደሚችሉ በጉዲፈቻ መልክ የወሰዱት ሚሊዮን አብይ የተባለ አንድ ህፃን ልጅ እንደሆነ ብቻ ነው ለማወቅ የቻለው እንጂ ኤደን አብይ የጠቅላይ ሚኒስትር አብይ አህመድ ልጅ እንዳልሆነች ለማወቅ ችለናል ማለት ነው። ስለዚህም ተመልካቾች በማህበራዊ ትስስር ገጾች ላይ ኤደን አብይ የጠቅላይ ሚኒስትር ልጅ በማለት የሚጋሩት መረጃዎች ሐሰት መሆናቸውንና ኤደን አብይ የጠቅላይ ሚኒስትር አብይ አህመድ ልጅ አለመሆኗን በዚሁ ለማረጋገጥ እንወዳለን ማለት ነው።
በጣም ጥሩ ሚኪ። እንግዲህ አሁን ደግሞ ወደ መጨረሻው የመረጃችን ላይ ደርሰናል። መረጃችን የሚወስደን ወደ ናይጄሪያ ነው የሚወስደን። በናይጄሪያ ውስጥ ሪቨርስ የምትባል አንድ አካባቢ አለች። የዛ አካባቢ ደግሞ አስተዳዳሪ አሉ ማለት ነው። እነዚህ አስተዳዳሪ ምንድን ነው ያሉት? በናይጄሪያ ውስጥ በተለይም ሪቨርስ በምትባለው ከተማ ላይ ወንዶች በተለይ ማግባት የሚፈልጉ ከሆነ በትንሹ የባንክ አካውንታቸው ላይ ከ5 ሚሊዮን ናይራ በታች መኖር የለበትም በማለት ሕግ አውጥቷል ተብሎ ነበር በስፋት ሲሰራጭ የነበረው ማለት ነው። ከዚህ ጋር ተያይዞ ደግሞ እኚህ አስተዳዳሪ ወደ እዛ አካባቢ ላይ ያሉ 10,000 ወጣቶችን በማደራጀት እንደ ይሄ marriage monitoring team እየተዟዟሩ ወይ ጋብቻዎች ሲኖሩ ሊሆን ይችላል፣ ወይም ደግሞ ሊጋቡ ያሰቡ ሰዎች ካሉ የሚቆጣጠሩ 10,000 ወጣቶችን አሰማርቻለሁ ብለው መግለጻቸውን ተናግረዋል በማለት ነው እንግዲህ quote ተደርጎ ነበር ሲሰራጭ የነበረው ማለት ነው። ከዚህ በተጨማሪ አፍሪካ ቼክ የሚባሉ መረጃ አጣሪ ተቋማቶች አሉ። እነሱ ለማጣራት ባደረጉት ጥረት ወደ የመንግስት ቋሚ ዘጋቢ የሆነ ጋዜጠኛ ጋር ደውለው ነበረ። እንግዲህ የዛ አካባቢ ሪቨርስ የምትባለው አካባቢ አስተዳዳሪ የሆኑት ናይሶም ዋይክ የሚባሉት ግለሰብ ወይም አስተዳዳሪ እንደዚህ አይነት ህግ እንዳላወጡ፣ ያ ማለት አንድ ወንድ ልጅ 5 ሚሊዮን ናይራ ከሌለው ወይም ደግሞ ከእሱ ጋር የሚስተካከል በንብረት የሚቆጠር ሀብት ከሌለው ማግባት አይችልም ብለው ህግ አወጥተዋል የሚለው ነገር በፍጹም እንዳላወጡ አድርጎ ሀሰተኛ መሆኑን ነግሯቸው ነበር።
እሺ እንግዲህ ኪራ፣ ይሄ ያስፈልጋቸዋል የተባለው ገንዘብ ወደኛ ሲመነዘር ስንት ነው የሚሆነው?
ያ እንግዲህ በናይጄሪያዎች 5 ሚሊዮን ናይራ ማለት ወደኛ ከግማሽ ሚሊዮን ብር በላይ፣ ከ600 ሺህ ብር በላይ ማለት ነው።
ስለዚህ ይህ ገንዘብ ከሌለው አንድ ሰው ወደ ጋብቻ መግባት አይችልም ነው የሚለው መረጃው።
አይችልም የሚለው የሐሰተኛ መረጃ ነው። ነገር ግን እንደዛ ተብሎ ነበር ሲሰራጭ የነበረው።
ከወደ ናይጄሪያ የሰማነው መረጃ እንግዲህ በጣም ትንሽ ፈገግ የሚያሰኝና አግራሞትንም የሚጭር መረጃ ነው።
ትክክል ነው ሚኪ። እንግዲህ በዚህ ሳምንትም ለተመልካቾቻችን ያዘጋጅንላቸው መረጃዎች ይህን ይመስሉ ነበር።
አዎ ኪራ፣ በአገር ውስጥም እንዲሁም ደግሞ ከባህር ማዶ ለዛሬ ለዚህ ሳምንት ያዘጋጀነው ይህን ይመስል ነበር። ተመልካቾቻችን ለዚህ ሳምንት ይዘንላችሁ የቀረብነው ፕሮግራም ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።